Let's enjoy this happy day. Eid Mubarak, come on, let's celebrate. Eid Saeed, let's enjoy this happy day. Eid Mubarak.
ተመልካቾቻችን፣ እንግዲህ እየተከታተላችሁ ያላችሁት በጄሚ ሚዲያ እየተዘጋጀ የሚቀርበውን የኢድ በዓል ነው። እንግዲህ ኢድን እንዴት ነው የምናሳልፈው? ከኢድ ጋር የተገናኙ አንዳንድ ሀሳቦችን ለመለዋወጥ አንድ እንግዳ አብሮን ይገኛል። ኡስታዝ ካሊድ ክብሮም ነው አብሮን ያለው። ብዙዎቻችሁ ታውቁታላችሁ። በተለያዩ ሚዲያዎች፣ በዚህም በኢቢኤስ እንደዚሁም በእስላማዊ የቴሌቪዥን ጣቢያዎች የተለያዩ ትምህርቶችን በማስተማር የሚታወቅ ወጣት ዳዒ ነው። እስካሁን በሰራቸው በርካታ የእስላማዊ አስተምህሮቶችን ስንመለከት ወጣቱ በተለይ ትኩረት በመሳብ ብዙ ተከታይ ያለው ወጣት ዳዒ ነው። ከእሱ ጋር የሚኖረን ቆይታ ኢድን በተመለከተ ነው። እንደሌላው ጊዜ ኢድ ለምን ይከበራል የሚሉና ሌሎች አስተምህሮቶችን ብቻውን እንዲያቀርብልን እድል አልሰጠሁትም። በጥያቄና መልስ መልኩ እዚሁ ተገኝቶ የምናቀርበው ይሆናል። ኡስታዝ፣ በቅድሚያ እዚህ ተገናኝተን እችን አጭር ቃለ ምልልስ ለማድረግ በመፍቀድህ አመሰግናለሁ።
እኔም በጣም አመሰግናለሁ።
በዓል እንዴት ነው?
በዓል ቆንጆ ነው። በጣም እንደምታዩት አምሮብናል። ማሻአላህ በጣም ደስ ይላል። በጣም ያምራል። ቆንጆ ነው።
ኢድና ረመዳን እንዴት ነው ሊገለጽ የሚችለው? እንዴት ነው ኢድን ስናከብር ረመዳንን የምናስታውሰው? ረመዳንን እየጾምን ስለ ኢድ የምናስበው? እስቲ ይህን በተመለከተ ሀሳብ ስጠን።
بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم تقبل الله منا ومنكم صالح الأعمال። በረመዳን ስናደርግ የነበረው መልካም ስራችንን የሁላችንም ጌታችን እንዲቀበል ዱዓችን ነው። በመቀጠል ለሁላችሁም ዒድ ሙባረክ ብያለሁኝ። መልካም የዒድ በዓል እመኛለሁኝ። በመቀጠል ረመዳንና ዒድ ያላቸው ትስስር ምንድን ነው ሲባል ጀሜ፣ ያው እንደምታውቀው ረመዳን የ30 ቀን ስልጠና ነው። Training center ነው። ማዕከላዊ ስልጠና ነው። ሙስሊሞች ታጥቀው ወደ ማዕከላዊ ስልጠና የሚገቡበት ነው። ይህ ማዕከላዊ ስልጠና ውስጥ በዋነኝነት ሶስት ነገሮችን ይተገበራሉ። የመጀመሪያው battle የምናደርገው፣ fight የምናደርገው፣ የምንዋጋው ስሜታችንን ነው። በረመዳን ጾም ውስጥ የመጀመሪያው ረመዳን በእኛ ላይ የሚጫወተው ሚና እኛ በረመዳን ውስጥ ያለን ግብግብ ጦርነት ይሄ ክፉ የምንላቸውን ስሜቶች፣ bad emotions የምንላቸው፣ negative emotion የሚባሉትን control ለማድረግ ነው። የሰው ልጅ ብዙ አይነት ስሜት አለው። Positive ም ስሜት አለው፣ negative ም ስሜት አለው፣ አዎንታዊም አሉታዊም ስሜት አለው እና ይሄ negative የሆነው ስሜት ከሰው ጋር የሚረብሸን፣ ከራሳችን ጋር እንድንጣላ የሚያደርገን፣ ብዙ ነገር ውስጥ የሚያስገባን ስሜት ነው። ነገሮች ሁሉ የሚመሩት በስሜት ስለሆነ ማለት ነው እና ይህንን ስሜታዊነትን በኃይለኛው የምንዋጋበት ወር ነው ረመዳን። ስለዚህ 30 ቀን በሙሉ ስሜትን መቆጣጠር ማለት ምን ማለት ነው? Self controlling ምንድን ነው? Emotion control ማድረግ ምን ማለት ነው የሚለውን master እንድናደርገው ተምረናል በዚህ 30 ቀን ስልጠና። ሁለተኛ ይሄ character cultivating የምንለው ነገር አለ። ስብዕናን መገንባት፣ ስብዕናን መኮትኮት የሚባለው የሰው ልጅ character፣ የሰው ልጅ ስብዕና ሲስተካከል ቤተሰብ ይስተካከላል፣ ማህበረሰብ ይስተካከላል፣ ሀገር ይስተካከላል። ሁሉ ነገር መነሻው ስነ ምግባር ነው እና ረመዳን የሚጫወተው ትልቅ ሚና የነበረው ይህንን ስነ ምግባር በመገንባት ረገድ ላይ በጣም ከፍተኛ ሚና ይጫወት ነበር። ሶስተኛ ረመዳን ሌሎችን በማሰብ ላይ፣ ሌሎችን በመርዳት ላይ፣ ለሌሎች አብሮ በመሆን። እንደምታውቁት ፍጡር ስናፈጠር ሌሎች እንግዶችን ጎረቤት እንጋብዛለን ምናምን፣ በጣም ደስ የሚል ceremony ያለው እና እነዚህ ሶስት ነገሮች በረመዳን ውስጥ በጣም ትኩረት ተሰጥቷቸው የምናደርግባቸው ነበር። ልክ እነዚህ 30 ቀን ስልጠናችንን አጠናቀን ዒድ ላይ ስንመጣ ከዒድ ጋር ያለው ትልቁ connection ምንድነው? የ30 ቀኑ ስልጠና celebration day ነው፣ የክብረ በዓል ነው። ለዛ ነው እንዲህ ያማረብን እኮ፣ ማሳረጊያ ነው። አይተህ ከሆነ አሁን ፖሊሶች፣ police officers የፖሊስ department ላይ ተምረው ሰልጥነው ከዛ celebration day አላቸው፣ የሚያከብሩበት ቀን አለ። መከላከያ ውስጥ ሰልጥነው የሚያከብሩበት ቀን አለ። Celebration day ያቸው ነው። እዛ day ላይ ቆመው ምንድን ነው የሚያስቡት? 30 ቀን አሁን እኛ የምናስበው 30 ቀን በሙሉ ያደረግነውን ውጣ ውረድ ነው። ፖሊሶችም ወታደሮችም ያደረጉት የነበረው ድካም፣ ስሜትን መቆጣጠር፣ ታጋሽ መሆን፣ ስነ ምግባርን መላበስ፣ ሌሎችን መርዳት አይደል? የፖሊስ የወታደር ስራው ያ ነው እኮ፣ ሌሎችን ማገዝ። ያ ሁሉ ስልጠና celebration day ላይ የሚሰማቸው ስሜት አለ። እኛ ዛሬ የረመዳን የ30 ወር ስልጠና ቀናችንን አጠናቀን ይህንን የ30 ቀን ስልጠና ካበቃን በኋላ ክብረ በዓል ላይ ነው ያለነው። ከዛ በኋላ ግን የሚገርመው ከዒድ ቀን ጀምሮ በኋላ at the same time celebration ሆኖ at the same time ጦርነቱ የሚጀምረው ከዚህ በኋላ ነው። አይተህ ከሆነ ፖሊሶች ስልጠና ያደርጋሉ፣ ወታደር ስልጠና ያደርጋል። ፖሊሶች ስልጠና ካደረጉ በኋላ real ወጥተው ውጭ ትክክለኛውን ወንጀለኛን ነው face የሚያደርጉት።
በስልጠና ያገኙትን ነገር ወደ ተግባር
ወደ ተግባር መለወጥ ማለት ነው። እሳት ለምሳሌ እሳት አደጋ መከላከያ እንትን የሚሰሩ ሰዎች መጀመሪያ ላይ የሚለማመዱት እሳት አለ። ከዛ በኋላ real እሳት አደጋ ሲወሰድ ነው። ስለዚህ ትክክለኛ ውጭ fighting ያለው ውጭ ነው ማለት ነው እንጂ ማሰልጠና ማዕከል ውስጥ አይደለም። ረመዳንም ልክ ሲጠናቀቅ ዒዳችንን ስናከብር ቀጥሎ ያለነው እኛ አመቱን ሙሉ ከክፉ ነፍሳችን፣ ከክፉ ስሜታችን እንዲሁም ከሰው ልጆች ሁሉ ጠላት ከሆነው ከሸይጣን ጋር ጦርነቱን የምንከፍትበት ጊዜ ነው ማለት ነው። ስልጠና አብቅቷል። ክብረ በዓል ነው ዛሬ። ከዚህ በኋላ ለጦርነቱ ራሳችንን ክፉ ነፍሳችንን ለመዋጋት፣ ክፉ ነፍሳችንን፣ ክፉ ስሜታችንን ከሸይጣን ጋር የምንዋጋበትን ኃይልና ስሜት ጉልበቱን ሰብስበን፣ መንፈሳዊ ጉልበት ማለት ነው። ይህን spiritual strength ይዘን ነው የምንሄደውና ዒድ ልዩ ቀን ነው ለማለት ነው።
እሺ ኡስታዝ፣ ቀጥለን የኢድን መንፈሳዊ ገጽታ እንመልከት።
መልካም መልካም፣ ደስ ይለኛል። የዒድ መንፈሳዊ ገጽታውን በተመለከተ ቁርአን ውስጥ አንድ አያ አለ፣ አንድ አንቀጽ አለ ስለ ዒድ በተመለከተ፣ ولتكبروا الله على ما هداكم ولعلكم تشكرون ይላል። በጣም አጭር አያ ነው፣ ግን በጣም depth ነው፣ ውስጡ በጣም ጥልቀት አለው። ሱረቱ በቀራ 185ኛው አያ ላይ የረመዳን ወር أياما معدودات ብሎ ይጠራዋል አላህ። በጣም አጭር ቀናቶች ናቸው ይላል። በጣም ፈጣን ነው እንደምታውቀው ረመዳን ከተጠናቀቀ በኋላ፣ እነዚህ አጭር ቀናቶች ከተጠናቀቁ በኋላ ولتكبروا الله على ما هداكم ይላል። መንፈሳዊ ገጽታው ዒድ ላይ ሆናችሁ የመጀመሪያው የአላህን ታላቅነት magnify እንድታደርጉ ነው። ታላቅነቱን declare እንድታደርጉ ነው፣ እንድታውጁ ነው። አይተህ ከሆነ ጀሚ፣ ዒድ ሰላት ስንሄድ የምንለው ቃል አለ። الله أكبر الله أكبر እንላለን። አላህ ታላቅ ነው እያለን ምስክርነት እንሰጣለን አይደል? ያ የምንሰጠው ምስክርነት ولتكبروا الله على ما هداكم ነው። የመጀመሪያው የዒድ መንፈሳዊ ገጽታ الله أكبر ማለት ነው። الله أكبر ስንል አላህ ታላቅ ነው ብለን በእኛ ህይወት ውስጥ ስልጣን ያለው፣ ኃይል ያለው እርሱ ነው ብለን የምናውጅበት፣ ሰማይን ምድርን የፈጠረ፣ ካለመኖር ወደ መኖር ፍጥረታትን ያመጣ እርሱ ነው የሚል ታላቅ አዋጅን የምናውጅበት ነው። እና ሙስሊም ዒድ ላይ ሆኖ الله أكبر የሚለውን በስሜትም ማለትም ከልቡም በአንደበቱም በተግባሩም ይረጋገጣል። الله أكبر በአንደበት ብቻ አይደለም፣ الله أكبر በልብ ብቻ አይደለም፣ የአላህን ታላቅነት በተግባር ማንጸባረቅ። ለዛ ነው እኛ ስግደታችንን አይተህ ከሆነ በግንባራችን ስንደፋ ከሱ በላይ ታላቅ የለም፣ ከሱ በላይ ሊሰገድለት የሚገባ የለም፣ ክብሩን ክብራችንን ማዕረጋችንን የምንጥልለት በፊቱ እርሱ ነው ብለን እንሰግድና ولتكبروا الله على ما هداكم ይላል። على ما هداكم የሚለው በጣም ቆንጆ ሀሳብ ነው። ጌታ ለመራችሁ ነገር ታላቅነቱን ልትመሰክሩ ይላል። ምንድን ነው የመራን ነገር? የረመዳን ወር ስልጠና ከባድ ስልጠና ነው፣ ቀላል ስልጠና አይደለም። ይህንን ስልጠና guided የተደረጋችሁት፣ spiritual guidance ያገኛችሁት፣ መንፈሳዊ guidance ያገኛችሁት ከጌታ ነው። ወሩን ሙሉ በሰላም ጾማችሁ እንድትጠናቀቁ ካደረጋችሁ፣ ለዚህ ጌታ ላደረሳችሁ፣ ለዚህ ዒድ ላደረሳችሁ الله أكبر ብላችሁ ታላቅነቱን መስክሩለት ይልና ولعلكم تشكرون ይላል። የዒድ መንፈሳዊ ትልቁ ግቡ ምስጋና ነው ይላል። ምስጋና የዒድ ትልቁ መንፈሳዊ spiritual dimension ነው። ولعلكم تشكرون ነው፣ ምስጋና ልታቀርቡ ነው። ለዛ ነው الله أكبر الله أكبر ولله الحمد ነው። ምስጋና የሚገባው ጌታ አንድ አላህ እርሱ ብቻ ነው ብለን በዒድ ምስክርነት እንሰጣለን። እና የዒድ መንፈሳዊ ገጽታ الله أكبر ብሎ በአንደበት በልብና በተግባር ማንጸባረቅ ነው። ሁለተኛው ደግሞ ሽኩር ነው፣ አመስጋኝነት ነው። አመስጋኝ እንድንሆን በዒድ ላይ ታዘናል።
ይሄ አመስጋኝነት፣ ምስጋና ማቅረብ እንዴት ነው መተግበር ያለበት?
Okay፣ በጣም ጥሩ ጥያቄ ነው። Gratitude ኡን፣ ይሄ አመስጋኝነት የሽኩር መንፈሳዊ ተግባሩን በዒድ ቀን እንዴት ነው practice የሚሆነው የሚለው፣ መጀመሪያ ቁርአን የሚያስተምረን ነገር ጀሜ፣ የቁርአን መክፈቻ፣ የቁርአን መግቢያ፣ የጥበብ መጀመሪያ ቁርአን አመስጋኝነት ነው ይላል። Gratitude በቃ የሁሉ ነገር ቁልፍ ነው ይላል፣ መክፈቻ ነው ይላል። ለዛ ነው ቁርአን 114 ሱራዎች አሉት። የመጀመሪያው ሱራ ሱረቱል ፋቲሃ ይባላል። የመጀመሪያው ምዕራፍ ገና የመጀመሪያ ላይ የመጀመሪያው አያ የሚያወራው ወይም አንቀጽ የሚያወራው ስለ ምስጋና ነው። الحمد لله رب العالمين የሚለው። ለምንድን ነው አልሐምዱሊላህ የሚለው? ምክንያቱም የእውቀት መግቢያው፣ የጥበብ መጀመሪያው እንደ ቁርአን አስተምሮት አመስጋኝነት ነው። Gratitude እንደ እስልምና አስተምሮት፣ እንደውም አንድ መጽሐፍ ላይ በጣም ቆንጆ ሀሳብ ያገኘሁት gratitude is the manifestation of spirituality ይላል። የመንፈሳዊነት real መገለጫው አመስጋኝነት ነው ይላል። ሌላ የሳይኮሎጂ መጽሐፍ ላይ፣ psychologist መጽሐፍ ላይ በጣም ያገኘሁት ቆንጆ ሀሳብ gratitude መልካም ይሄ አመስጋኝ የሆነ ሰው sign of character ነው ይላል። የጥሩ ስነ ምግባር መገለጫው እንትን አመስጋኝነት ነው።
ለዚህም ይመስለኛል በየቀኑ ሰላት ስንሰግድ ይሄ ማመስገን፣ ይሄ ሱረቱል ፋቲሃ ሁል ጊዜ ማለት።
ሁል ጊዜ ለዛ ነው አላሁ አክበር ብለን ከቆምን በኋላ ሰላታችን ላይ ቅድም እንዳልነው ወሊቱከቢሩላህ ዐላ ማ ሀዳኩም አለ። ከዛ ቀጥለን ምንለው አልሐምዱሊላሂ ረቢል ዓለሚን ነው። የአላህ እሱን ነው የምናመሰግነው። ለምን ቁርአን መግቢያውን ምስጋና ያደረገው ምንድነው? አመስጋኝ የሆነ ሰው optimistic ነው የሚሆነው። Psychological optimistic ሲሆን ሁሉ ነገርን በመልካም ይጠረጥራል፣ በመልካም ይጠብቃል፣ በተስፋ ይጠብቃል። ለዛ ነው እኛ እንደ አንድ ሙስሊም በሁሉ ነገር ላይ አመስጋኝ መሆን አለብን። በሁሉ ነገር ላይ በቤታችን የአኗኗር ሂደታችን ሊሆን ይችላል፣ ባለን ትንሽም ብትሆን በኢኮኖሚያችን፣ በማህበራዊ ህይወታችን፣ በሀገራችን አመስጋኝ ሊሆን ይችላል። አሁን በሀገር ጉዳይ ለማመስገን አለብህ ሲባል ሰው አዲስ ነገር ይሆንበታል። Police department ማመስገን አለብህ ሲባል አዲስ ነው። እንዴ አላህ እኮ police department ን ባያደርግልን ኖሮ አልቆልን ነበር። የሰው ልጅ ያልቅለታል። Even ለእያንዳንዱ ምድር ላይ የተዘረጉት ራሱ መልካም የሆኑ system ኦች አላህን ማመስገን አለብን። የትራፊክ system ን እኮ አላህን ማመስገን አለብን። አለበለዚያ ሰው በመኪና ያልቃል። ስለዚህ ሁሉ ነገር ከ gratitude ጋር connected የሆነ የተሳሰረ ነው እና ይሄ አመስጋኝነት በዒድ ቀን በሶስት አይነት መንገድ መገለጽ አለበት። የመጀመሪያው አመስጋኝነት በአንደበት መሆን አለበት። አልሐምዱሊላህ የሚል በአንደበታችን ማብዛት አለብን ምስጋና። ሁለተኛ በልቦናችን ውስጥ ከልቦናችን ከልብ አንዳንድ ጊዜ ሰዎች አልሐምዱሊላህ ይላሉ፣ ግን በልቦናቸው deep inside ምን የጎደለ ነገር አለ ብለው ያስባሉ። ነገር ግን እኛ የተሰጠን ነገር ካልተሰጠን ነገር እጅጉን የላቀ ነው፣ የማይመረመር ነው፣ ረቂቅ ነው። ለዛ ነው ቁርአን የመጀመሪያ መግቢያውን ምስጋና ያደረገው እኮ የሰው ልጅ እያንዳንዱ የሰው ልጅ፣ ይሄ በጣም መሰመር ያለበት፣ እያንዳንዱ የሰው ልጅ ሰው፣ ጾታ፣ ቀለም፣ ዘር፣ ቋንቋ፣ ሃይማኖት ሳይለይ እያንዳንዱ የሰው ልጅ የአላህ ስጦታ የአላህ ጸጋ ባለዕዳ ነው። ባለዕዳ ያልሆነ የለም። የኔ አንደበት አሁን እዚህ ቁጭ ብዬ የምናገርበት ይሄ ጤንነቴ አካሌ ምናምን እሱ ነው የሰጠኝ። እኔ ባለ ዕዳ ነኝ። እያንዳንዳችሁ ሰዎች ባለ ዕዳ ስለሆናችሁ የመጀመሪያ ትምህርት አልሐምዱሊላህ ነው፣ ምስጋና ለአላህ ይገባው ነው የምትሉት እና በአንደበት መገለጽ አለበት፣ በልብ መገለጽ አለበት። ሶስተኛ አመስጋኝነት በተግባር መገለጽ አለበት። አይተህ ከሆነ አንዳንድ ጊዜ ሰዎች ባለ ሀብት ናቸው እና ጌታን ያመሰግናሉ፣ አልሐምዱሊላህ ይላሉ። በሌሎች ሃይማኖቶችም ካሉ ጌታቸውን ያመሰግናሉ። ግን ጌታ ማመስገን በአንደበት ብቻ አይደለም፣ በልብ አይደለም፣ practical መሆን አለበት፣ በተግባር መገለጽ አለበት። ምን ማለት ነው? ለድሆች መድረስ አለብን። አላህ ለኛ ከሰጠን አንፊቁ ሚማ ረዘቀኩም ላሁ ብሏል። አላህ ከሰጣችሁ ሲሳይ ስጡ ብሎናል። ስለዚህ ከተሰጠን ነገር ለሌሎች ስንሰጥ እውቀት ሊሆን ይችላል፣ ሀሳብ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ አካላችንን ሊሆን ይችላል፣ ጉልበታችንን ሊሆን ይችላል፣ ጊዜያችንን ስንሰጥ እኛ ጌታን እያመሰገንን ነው። በሰጠኝ ጉልበት ለሌሎች እየሰጠው ነው፣ በሰጠኝ አእምሮ ሌሎችን እየጠቀምኩ ነው የሚል አንድምታ አለው። ስለዚህ አመስጋኝነት በተግባር መገለጥ መቻል አለበት። ያንን ደግሞ ማህበረሰባችንን ዞር ብለን በማየት ለማህበረሰባችን የምናደርገው ማንኛውም public service፣ ቁርአን የሚያየው ማንኛውም ህዝባዊ አገልግሎት የአመስጋኝነት መገለጫ ነው። ማንኛውም ህዝባዊ አገልግሎት እና በዛ መልኩ መገለጥ መቻል አለበት። በዒድ ቀን ደግሞ ጎረቤቶቻችንን፣ ማህበረሰባችንን የተቸገሩትን በማሰብ ጌታ የሰጠንን ነገር በተግባር አመስጋኝ መሆናችንን ማሳየት አለብን እንጂ ቤት ቁጭ ብለን አልሐምዱሊላህ ሁሉ ነገር ሞልቷል
ወጥተን ማሳየትና መግለጽ አለብን። በመጨረሻ እንግዲህ ኢድ ሲከበር በየቤታችን እናከብራለን፣ ከቤተሰብ ጋር እናከብራለን፣ ከማህበረሰቡ ጋር እናከብራለን፣ አደባባይ ወጥተን እናከብራለን። በሀገር ደረጃ ሁሉ ነገር ዝግ ሆኖ የሚከበር በዓል ነው እና ከሀገር ግንባታ አንጻር እንዴት ነው ኢድ ሊገለጽ የሚችለው?
ዒድ ይሄ በነገራችን ላይ እንደ ኢትዮጵያዊ ሙስሊምነታችን የሀገራችን ገጽታ በጣም ሊያሳስበን ይገባል። አንዳንድ ጊዜ በሌሎች ሀገራቶች ላይ ሲሄድ ስለ ኢትዮጵያውያን ያላቸው positive ም negative ም ገጽታ አለ እና ራሴን የማስበው ሄጄ positive ም ይሁን negative ስለ ሀገራችን ያላቸውን ገጽታ ስሰማ ይህ ገጽታ የሰጣቸው አንተ ነህ የሚል ስሜት ይሰማኛል። Positive ም ይሁን negative part of ምክንያቱም አንተ የኢትዮጵያዊ አንድ አካል ነህ። ዒድ ከሚጫወተው ትልቅ ሚና መካከል አንዱ የሀገር ገጽታ ግንባታ ላይ ትልቅ ሚና ይጫወታል። እንዴት የሚለው በጣም መልካም ነው። ሀገራችን ላይ ሁለት ነገሮች 100% 100% ባይሆንም ግን exercise ይደረጋሉ። ሁለት ነገሮች፣ የመጀመሪያው multiculturalism የምንለው የተለያየ ባህል፣ የተለያየ አይነት ቋንቋ፣ የተለያየ አይነት ብሔር ያለበት የባህል ብዝሃነት፣ የቋንቋ ብዝሃነት፣ የባህል ብዝሃነት የምንለው። ለዒድ ሰላት በምንወጣበት ጊዜ ሙስሊም identity አለን፣ ሙስሊም ማንነት አለን። ግን ሙስሊም ማንነት ውስጥ የኢትዮጵያዊ ማንነት አለን። ሙስሊም ማንነት አለን፣ ኢትዮጵያዊ ማንነት አለን። ከእንደገና ደግሞ ሁሉም የራሱ የሆነ ዘር አለው፣ የራሱ የሆነ ብሔር አለው፣ የራሱ የሆነ ቋንቋ አለው።
ተግባብተን ስልጤውም፣ ኦሮሞውም፣ ጉራጌውም፣ አማራውም ሁሉም ተሰባስቦ multiculturalism ን በአደባባይ ነው የሚያሳየው። ኢትዮጵያዊነት ማለት ይህ ነው። ህብረ ብሔራዊ ቀለምን የሚያሳይ ነው። የተለያየ ቋንቋ፣ ባህል፣ ስርዓት ግን በአንድ ጥላ ስር ሆነው ኢትዮጵያዊነታቸውን የሚያሳዩ ናቸው የሚለውን multiculturalism ን በጣም ነው የሚሰብከው፣ እጅግ በጣም። እንደውም ይህንን በማጉላት ረገድ ላይ እኛ ከፍተኛ የሆነ ሚና ልንጫወት ይገባል ብዬ አስባለሁኝ። ሁለተኛው የሀገር ገጽታም ግንባታን በመገንባት ላይ ዒድ ያለው አስተዋጽኦ ምንድነው? Pluralism ን፣ ይሄ ብዝሃነት ብለን የምንጠራው concept ነው። ብዝሃነት ይቺ ሀገር በርካታ የሆኑ ቋንቋዎች፣ ባህሎች፣ ሃይማኖቶች ያሉባት ሀገር ናት። ይህንን ብዝሃነትን በዲሞክራሲያዊ መንገድ exercise እንደምናደርግና ኢትዮጵያዊ ሙስሊም ለሰላም የቆመ፣ ኢትዮጵያዊ ሙስሊም ለሌሎች ሰላምን፣ ፍቅርን፣ አንድነትን፣ መተባበርን፣ ህብረ ብሔራዊ አንድነትን የሚያሳይበት ትልቅ የሆነ እንትን ነው፣ እድል ነው ብዬ አስባለሁ። ሌሎች ሃይማኖቶች ደግሞ ሙስሊሞች ዛሬ የሚሰግዱበት ቀን ነው፣ ዒድ የሚያከብሩበት ቀን ነው ብለው መንገድን ክፍት በማድረግ፣ መንገዶች በመዘጋት፣ ይህንን ትብብራቸውን በማድረግ ሙስሊሙ ማህበረሰብ ኢትዮጵያዊነት ምን እንደሚመስል፣ የኢትዮጵያ ውብ ገጽታ ለሌሎች በጣም እኮ ነው በድሮን ተቀርጾ ምናምን ምናምን እኮ እኛ ማሰብ ያለብን this is the sign of በቃ this is real ኢትዮጵያ፣ ኢትዮጵያዊ ማለት ይቺ ናት። ውብ የሆነችው ሀገራችን ማለት ይቺ ናት። ሁሉንም ባህል፣ ሁሉንም ቋንቋ፣ ሁሉንም ሃይማኖት በስርዓት ማስተናገድ የምትችል ናት። ሌሎች ሀገር ላይ ሄደ በኩራት የዒድ አከባበራችንን እኮ በነገራችን ላይ 2013 ላይ YouTube ላይ ማግኘት ትችላለህ ብለህ መተህ ስታሳየው it's just beautiful ነው። በቃ የእውነት ሀገሪቷ ሰላም አላት፣ ደህንነቷ የተረጋገጠ ነው። ሙስሊሞች በኢትዮጵያ ውስጥ ያላቸውን ጥንካሬ፣ በኢትዮጵያ ውስጥ ያላቸውን መልካም ተሳትፎ፣ መልካም ገጽታን በደንብ የሚያሳይ ነው እና እኔ በደንብ መሰራት ያለበት ይመስለኛል። ይሄ ደግሞ በተለይ እናንተ ጋዜጠኞች፣ የሚዲያ
የኛን ስራና ሚና አብረህ ያነሳኸው እንግዲህ ባነሳናቸው ነጥቦች ላይ ጥሩ አድርገህ ምላሽ ሰጥተኸኛል። በጣም አመሰግናለሁ ኡስታዝ ካሊድ ክብሮም። እናንተም ተመልካቾቻችን በዚህ አጭር ቆይታችን ጥሩ የሆነ መልእክት እና ትምህርት እንዳገኛችሁ ተስፋ አደርጋለሁ። እዚህ አብሮን ተገኝቶ ይህን ሀሳብ ያካፈለንን ኡስታዝ ካሊድ ክብሮምን ከልብ አመሰግናለሁ። በየቤታችሁ ይህን ፕሮግራም የምትከታተሉም በድጋሚ መልካም በዓል እንዲሆንላችሁ፣ መልካም በዓል ካሊድ።
Thank you። እኔም አመሰግናለሁ። መልካም በዓል ለሁላችንም።
عيد سعيد, let's enjoy this.